በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለአብርሃም ቃል ኪዳን እንደተሰጠው። ውድ የመርሃ ተዋሕዶ ተከታታዮች፣ ዛሬ የምናቀርበው በኦሪት ዘፍጥረት ከምዕራፍ 15 እስከ ምዕራፍ 17 የምናገኘውን ታሪክ ነው። አብርሃም ነገሥተ ኮሎዶሞርን አሸንፎ የወንድሙን ልጅ ሎጥን ከምርኮ ከመለሰው በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ጋሻ እሆንሃለሁ፣ ዋጋህም በእኔ ዘንድ እጅግ ብዙ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እነሆ ልጅ ሳልወልድ እሞታለሁ። የቤቴም ወራሽ ከዘመዴ ወገን የሚሆን የደማስቆ ሰው የማሴቅ ልጅ የኢያዕብር ወይም ኤሌዘር ነው። ለእኔ ዘር አልሰጠኝም፣ የዘመዴ ልጅ እርሱ ይወርሰኛል አለ። ያን ጊዜም የእግዚአብሔር ቃል ወደ አብርሃም እንዲህ ሲል መጣ። እርሱ አይወርስህም፣ ነገር ግን ከአብራክህ የሚወጣው እርሱ ይወርስሃል። ወደ ሜዳም አወጣውና ወደ ላይ ወደ ሰማይ ተመልከት፣ ልትቆጥራቸው ትችል እንደሆነ ከዋክብትን ቁጠራቸው፣ ዘርህም እንዲሁ ነው አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። በመቀጠልም ይህችን ምድር ትወርሳት ዘንድ እንድሰጥ ከከላውዲያን ምድር ያወጣው አምላክህ እግዚአብሔር እኔ ነኝ አለው። አብርሃምም አቤቱ እግዚአብሔር ሆይ እንደምወርሳት በምን አውቃለሁ? አለው። እግዚአብሔርም አለው፣ የ3 ዓመት ላም፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም ርግብም አምጣ። እኒህንም ሁሉ አምጥተህ ከሁለት ከሁለት ቁረጣቸው፣ ወፎችን ግን አትቁረጣቸው። እንዲሁም እነዚህን ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልቆረጣቸውም። አሞራዎችም በተቆረጠው ሥጋቸው ላይ ወረዱ። አብርሃም አባረራቸው። ፀሐይም በገባ ጊዜ በአብርሃም ድንጋጤ መጣበት፣ እነሆም የሚያስፈራ ጽኑ ጨለማ መጣበት። እግዚአብሔርም አብርሃምን አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። 400 ዓመታት ባሪያዎች አድርገው ይገዟቸዋል፣ ያሰቃዩአቸዋል፣ ያስጨንቋቸዋልም። ደግሞም የሚያሰቃዩአቸውን እኔ እፈርድባቸዋለሁ። ከዚህም በኋላ ከብዙ ገንዘብ ጋር ወደዚህ ይመጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልናም ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ እስከ ዛሬ ድረስ የአሞራውያን ኃጢአት አልተፈጸመምና። እንዲህም ሆነ፣ ፀሐይ በገባ ጊዜ ነበልባል መጣ፣ የእሳት መብራትና የሚጤስ ምድጃም መጣ። በዚያም በተከፈለው መካከል አለፈ። በዚያች ቀንም እግዚአብሔር ለአብርሃም ያደረገለትን ቃል ኪዳን አጸና። እንዲህም አለው፣ ከግብፅ ወንዝ ጀምሮ እስከ ትልቅ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘር እሰጣለሁ። የአብርሃም ሚስት ሳራ ግን ገና ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት አገልጋይም ነበረቻት። ሳራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ከእርሷ ትወልድ ዘንድ ሂድ አለችው። አብርሃምም የሚስቱን የሳራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሳራ ግብፃዊት አገልጋዩን አጋርን ወስዳ ለአብርሃም ሚስት ትሆነው ዘንድ ሰጠችው። አብርሃምም ወደ አጋር ገባ፣ ጸነሰችም። አጋርም እንደ ጸነሰች ባየች ጊዜ እመቤቷን ሳራን ማክበሯን ተወች። ሳራም አብርሃምን ከአንተ የተነሳ እገፋለሁ? እኔ አገልጋይን በብብትህ ሰጠሁህ። እንደ ጸነሰችም ባየሽ ጊዜ እኔን ማክበር ተወች። እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም ሚስቱን ሳራን እነሆ አገልጋይሽ በእጅሽ ናት፣ እንደ ወደድሽ አድርጊባት አላት። ሳራም አጋርን አሰቃየቻት። አጋርም ከእርሷ ኮበለለች። እግዚአብሔር መልአክም አጋርን በውሃ ምንጭ አጠገብ በሱር በረሃ በመንገድ ላይ አገኛት። እግዚአብሔርም መልአክ የሶራ አገልጋይ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ ፊት እኮበልላለሁ አለችው። የእግዚአብሔር መልአክም ወደ እመቤትሽ ተመለሺ፣ ከእጇም በታች ራስሽን ዝቅ አድርጊ አላት። እግዚአብሔርም ከብዛቱ የተነሳ እስከማይቆጠር ድረስ ዘርሽን እጅግ አበዛዋለሁ አላት። የእግዚአብሔር መልአክም አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅም ትወልጃለሽ፣ ስሙም ይስማኤል ብለሽ ትጠሪዋለሽ። እግዚአብሔር ስቃይሽን ሰምቶአልና እርሱም የበረሃ ሰው ይሆናል፣ እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እርሱም በወንድሞች ሁሉ ፊት ይኖራል። አጋርም ያናግራት የነበረውን የእግዚአብሔርን ስም ጠራች። አቤቱ የራራልኝ አንተ ነህ፣ የተገለጠልኝን በፊቴ አይቼዋለሁና። ስለዚህም የዛን ጉድጓድ ስም በፊቴ የተገለጠልኝ የእርሱ ጉድጓድ ብላ ጠራችው። አጋርም ተመለሰች። ከዚህም በኋላ አጋር ለአብርሃም ወንድ ልጅን ወለደችለት። አብርሃምም አጋር የወለደችለትን የሕፃኑን ስም ይስማኤል ብሎ ጠራው። አጋር ይስማኤል በወለደችበት ጊዜ አብርሃም የ85 ዓመት ሰው ነበረ። ከዚህም በኋላ አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እንዲህም አለው፦ በፊትህ የሄድኩ ፈጣሪ እግዚአብሔር እኔ ነኝ። በፊቴ መልካም አድርግ፣ ንጹሕም ሁን። ቃል ኪዳኔንም በእኔና በአንተ መካከል አጸናለሁ፣ እጅግም አበዛሃለሁ። አብርሃምም በግንባር ወደቀ። እግዚአብሔርም አብርሃምን እንዲህ አለው፣ እነሆ ቃል ኪዳኔን በእኔና በአንተ መካከል አጸናለሁ፣ ለብዙ አሕዛብ አባት ትሆናለህ። እንግዲህ ስምህ አብራም አይባልም አብርሃም ይባላል እንጂ፣ ለብዙ አሕዛብ አባት አድርጌሃለሁና እጅግም በጣም አበዛሃለሁ። ሕዝብህም ነገሥታትም ከአንተ እንዲወጡ አደርጋለሁ። ቃል ኪዳኔንም በእኔና አንተ መካከል ከአንተም በኋላ በዘርህ መካከል በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ከአንተም በኋላ ለዘርህ አምላክ እሆን ዘንድ በውስጧም የምኖርባትን ይህችን ምድር የከነዓንን ምድር ሁሉ ለዘላለም ይገዟት ዘንድ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። እንግዲህ አብራም የነበረውን ስሙን አብርሃም የተቀየረው በዚህ ጊዜ መሆኑን ማስተዋል ይገባል። እግዚአብሔርም በመቀጠል አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቋት ቃል ኪዳኔ ይህች ናት። ከእናንተ ዘንድ ሁሉ ይገረዝ፣ የሰውነታችሁን ቁልፈት ትገረዛላችሁ። በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል። ሕፃኑንም በስምንተኛው ቀን ትገርዙታላችሁ። በቤት የተወለደ ወይም ከዘራችሁ አይደለ፣ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዝ። በቤትም የተወለደ በብርም የተገዛ ፈጽሞ ይገረዝ። ቃል ኪዳኔን በሥጋችሁ የዘላለም ቃል ኪዳን ይሆናል። በስምንተኛው ቀን የሥጋውን ቁልፈት ያልተገረዘ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና። እግዚአብሔርም አብርሃምን አለው፣ ሚስት ሳራ እንግዲህ ሶራ ተብላ አትጠራም፣ ስሟ ሳራ ይሆናል እንጂ እባርካታለሁና ከአንተም ልጆችን እሰጣታለሁና። አሕዛብና የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም በግንባር ወደቀ፣ ሳቀም፣ በልቡም እንዲህ ብሎ አሰበ፣ የ100 ዓመት ሰው ስሆን በውኑ እኔ ልጅ ወልዳለሁን? 90 ዓመት የሚሆናት ሳራ ትወልዳለችን?
አብርሃምም እግዚአብሔርን አለው፣ ይህ እስማኤል ብቻ በፊትህ ይኖርልኝ ዘንድ አቤቱ ማልድሃለሁ። እግዚአብሔር አብርሃምን አለው፣ እሺ፣ እነሆ ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ለእርሱና ከእርሱ በኋላ ለዘሩ አምላክ እሆን ዘንድ ቃል ኪዳኔን ለዘላለም ቃል ኪዳን ከእርሱ ጋር አቆማለሁ። ስለ እስማኤል እነሆ ሰምቻለሁ፣ እባርከዋለሁ፣ አበዛዋለሁም፣ እጅግም አበዛዋለሁ። 12 አለቆችንም ይወልዳል፣ ታላቅ ሕዝብም አደርገዋለሁ። ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ። እግዚአብሔርም ንግግሩን ከእርሱ ጋር በፈጸመ ጊዜ ከአብርሃም ተለይቶ ወጣ። አብርሃምም ልጁን ይስማኤልን በቤቱም የተወለዱትን ወንዶች ሁሉ ገረዘ። እርሱም በ99 ዓመቱ በዚያኑ ተገረዘ። በቀጣይ እግዚአብሔር ቢፈቅድ ሌሎች ከመጽሐፍ ቅዱስ ተጨማሪ ታሪኮች እናቀርባለን። ቻናሉን በማጋራት subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።